የእኛ ማህበር መጀመሪያውንም እንዳይቋቋም፣ ከተቋቋመም በኋላ እንዳይጠናከር ለማድረግ የተሞከረው ሙከራ ከፍተኛ የሆነ ፍርሃት እንዳለበት የሚያሳይ ነው ማኔጅመንቱ። ፍርሃት ያለበት ግን እኔ በእኔ እይታ፣ በእኛ ማህበር እይታ፣ በአመራሩ እይታ እስከዛሬ ድረስ ሲደረጉ የነበሩ ጫናዎች፣ abuse ኦች፣ ከፍተኛ የሆኑ ከህግ አግባብ ውጭ የሆኑ፣ ከራሱ ከአየር መንገዱ የውስጥ ደንብና አሰራር ውጭ የሆኑ ነገሮች እንዳይቀጥሉ እንፈልጋለን ብለን እንደተነሳን ስለሚያውቁ ነው። እንግዲህ በፊት ለምን አላደረጋችሁትም ብለህ ብትጠይቀኝ ደስ ይለኝ ነበረ። በፊት ያላደረግነው አጠቃላይ የሆነ ሀገሪቱ ውስጥ ያለው የመናገር መብት፣ ሀሳብን የመግለጽ መብት አሁን ላይ፣ አሁን ባለው ሁኔታ፣ የወደፊቱን አናውቅም። አሁን ባለው ሁኔታ ከዚህ አንጻር የሚወዳደር ስላልነበረ፣ በጣም አስፈሪ ስለነበረ፣ የተለያዩ ነገሮች ሲደረጉ ስለነበረ፣ የአየር መንገዱ አስተዳደር ሰራተኞችን በፖለቲካ እይታቸው ሁሉ የሚያባርር የነበረ ስለነበረ አልደፈርንም። አዎ፣ ፈሪዎች ስለነበርን ነው። አሁን ላይ ግን አጋጣሚው በተፈጠረልን አጋጣሚ ተነስተን መሰረታዊ የሆኑ ጥቃቅን ነገሮችን፣ አስተዳደራዊ የሆኑ ጉዳዮችን እናስተካክል ብለን የተነሳ ነው። ይሄ የኛ ጥያቄ አንደኛ አሁን ባለበት ሁኔታ ምንም አይነት የጥቅም ጥያቄ አይደለም። አየር መንገዱ ከጥቅም ጋር የተያያዙ ነገሮችን ሁልጊዜም ቢሆን በድርድርና በንግግር ሲፈቅድ የሚያደርገው ነገር ነው ብለን እናስባለን። ነገር ግን ከመብት ጋር የተያያዙ ጉዳዮች ላይ ግን ድርድር ላይ አንቀመጥም። መስተካከል አለባቸው። ከፍተኛ የሆነ ማናለብኝነት፣ ከፍተኛ የሆነ የህግ ጥሰት አለ። 4800 ሰው ትንሽ ሰው አይደለም። 4800 ሰው ለማስከፋት፣ ለማበሳጨት መሞከር ምናልባት በእኛ ጥርጣሬ እስካሁን ባየነው ሌላ ማኔጅመንቱ የሚፈልገው ሌላ ነገር ያለ እስኪመስል ድረስ፣ ስራዬ ብሎ ሰው ማበሳጨትና ነገሩን polarize ለማድረግ ወደዚህና ወደዛ ለመወጠር እየታገለ ያለ እስኪመስል ድረስ ነው ግራ እያጋባን ያለው። የኢትዮጵያ አየር መንገድ አስተዳደር ራሱን ከአገሪቱ ውስጥ ካለው የለውጥ አዝማሚያ ጋር align ማድረግ አለበት። ያ necessity ነው፣ በቃ ግዴታ ነው። ምክንያቱም የነቃ ማህበረሰብ ወይም ደግሞ ማህበረሰብ እየነቃ ሲመጣ፣ መብቱን መጠየቅ ሲጀምር ማፈን መፍትሄ አይሆንም። የሆነ አይነት ማመቻመች አድርጎ፣ compromise አድርጎ ወደ መሀል መምጣት ግዴታ ነው። ስለዚህ አሁን ባሳለፍነው አንድ ዓመት ውስጥ በዚህ ትግላችን ወቅት፣ በዚህ ሂደት ውስጥ አብዛኛው ሰራተኛ ስለ ሰራተኛና ስለ አሰሪና ሰራተኛ አዋጅ እንዲያውቅ ሆኗል። መብቱንና ግዴታውን እንዲለይ ሆኗል። Awareness ኡ ጨምሯል። ይህንን ሰራተኛ ለማስተዳደር ድሮ ስታደርገው እንደነበረው አሁንም ፈልጬ ቆርጬ አደርጋለሁ የሚለው አካሄድ ለአየር መንገዱ እድገት በጣም እጅግ አስጊ ይሆናል። ስለዚህ መፍትሄ የሚሆነው አሰሪው ወይም ደግሞ አሰሪውን የሚወክለው አካል ከሰራተኛው ጋር መወያየት ይኖርበታል።